ሰላም family፣ እንዴት ናችሁልኝ? ዶክተር ኤክስን እንዴት አድርገን በቀላሉ ከ Multiverse address ጋር ማገናኘት እንደምችል አሳያችኋለሁ። ማገናኘት ሲባል address ኡን copy አድርጎ በማስገባት ብቻ አይደለም link የምታደርጉት፣ ብዙ ሂደቶችን ማለፍ አለባችሁ። እነዚህን ሂደቶች ስታልፉ verify ስታደርጉ ነው ማገናኘት የምትችሉት እና ዛሬ እነዚህን ሂደቶች አሳያችኋለሁ። ከዛ በፊት ግን ሁላችሁም ይህን ቪዲዮ like አድርጋችሁ መጀመር እንዳትረሱ፣ እንደዚሁም ደግሞ subscribe በማድረግም የኛ ቤተሰብ መሆን ትችላላችሁ። ወደ ፕሮግራሙ እናልፋለን። በመጀመሪያ የ Multiverse wallet የሆነውን xPortal ን ያላወረዳችሁ ሰዎች ማውረድ አለባችሁ። በባለፈው ቪዲዮ ላይ ነግሬያችሁ ነበር። እንደዚሁም ቴሌግራም channel ም announce አድርጌያችኋለሁ። ስለዚህ Play Store ላይ በመሄድ xPortal ብላችሁ በማውረድ install አድርጋችሁ ትከፍታላችሁ ማለት ነው። ያንን step ከጨረሳችሁ በኋላ ቀጥታ ወደ ዶክተር ኤክስ በምትገቡበት ጊዜ እዚህ ጋር በምታዩት መልኩ link የምታደርጉበት option አለ። MultiversX address የሚል አለ። እሱን አንድ ጊዜ click ታደርጋላችሁ። እንዳልኳችሁ በቀላሉ አይደለም የምታገኙት፣ ብዙ ነገሮችን ማለፍ አለባችሁ እና ያላችሁ እድል ራሱ ሶስት እድል ነው። እነዚህ ሶስት እድሎችን ካልተጠቀማችሁ ድጋሚ ለማገናኘት 24 ሰዓት መጠበቅ አለባችሁ ማለት ነው። በሂደቶች ውስጥ ይህን ነገር አልጨረሳችሁም ወይም ደግሞ ይህን አላሟላችሁም እያለ እንትን የሚላችሁ ነገር አለ። ስለዚህ በጥንቃቄ መሙላት አለባችሁ። የማሳያችሁን ነገር በደንብ አድርጋችሁ ተመልከቱ። እዚህ ጋር click እንዳደረጋችሁ እሱ ራሱ ያለውን ነገር እዚህ ጋር አስቀምጦላችኋል። Link ለማድረግ በመጀመሪያ ማጠናቀቅ ያለባችሁ task ኦች እንዳሉ፣ እንደዚሁም ደግሞ verification ላይ ምንም አይነት ችግር መኖር እንደሌለበት እዚህ ጋር የተለያዩ መስፈርቶችን አስቀምጧል። ስለዚህ በደንብ አድርጋችሁ እነዚህ ማንበብ አለባችሁ። እዚህ ጋር ሶስት እድል ያላችሁ በቀን ውስጥ፣ ከዛ በኋላ ከ24 ሰዓት በኋላ እድል የሚሰጣችሁ ይሆናል። እኔ የማሳያችሁን ነገር በደንብ መከታተላችሁን እንዳትረሱ። ለበለጠ ደግሞ እዚህ ያሉትን ነገሮች ማንበብ ትችላላችሁ። ይህን ካያችሁ በኋላ እዚህ ጋር check box ኧን on አድርጋችሁ ከታች start የምትሏን አንድ ጊዜ click ታደርጋላችሁ። አሁን የመጀመሪያው task ተጀምሯል። እዚህ ጋር የመጀመሪያው ምንድን ነው? በምታዩት መልኩ verification code አለ። ስለዚህ የሰንዌቭን app verification code አስገቡ ይላችኋል። የሰንዌቭን app verification code እንደምታገኙት ሰንዌቭን የማትጠቀሙ ከሆነ የግድ መክፈት አለባችሁ። ከታች comment ላይ link አስቀምጬላችኋለሁ። እዛ link click አድርጋችሁ ቴሌግራም ቻናል ላይ ስትገቡ የሁሉንም የ iOS network የሆኑትን app ኦች ታገኛላችሁ። ስለዚህ እነዛን create አድርጋችሁ በቀላሉ address ኡን ማግኘት ትችላላችሁ። ስለዚህ የሰንዌቭን verification code ለማግኘት ቀጥታ ወደ ሰንዌቭ ትገባላችሁ። በመቀጠል ከታች ያለችዋን profile ኣችሁን click ታደርጋላችሁ። ከዛ ከላይ የ setting ምልክቷን አንድ ጊዜ click ስታደርጉ መጀመሪያ ላይ verification code ያመጣላችኋል። እሱን click አድርጋችሁ ልክ እንደዚህ ኮፒ ታደርጋላችሁ። ኮፒ ማድረጋችሁን እርግጠኛ ሆኑ። ኮፒ ካደረጋችሁ በኋላ ትመለሳላችሁ። ትመለሱና እዚች ጋር insert below the code የምትለው option አለች። እሷን click አድርጋችሁ እዚህ ጋር ኮፒ ያደረጋችሁትን verification code ታስገባላችሁ ማለት ነው። አስገብታችሁ እንደጨረሳችሁ mark step as complete የምትለዋን እችኛውን on ታደርጋላችሁ ማለት ነው። ቀጣዩ ደግሞ የካልፍሉዌንትን verification code አስገቡ ይላችኋል። ይሄኛውም አንደኛው የ iOS network application ነው። ስለዚህ እሱንም ያልጀመራችሁ እሱንም ቴሌግራም ቻናላችን ላይ ታገኛላችሁ። Step ኦች ተመሳሳይ ናቸው። Profile ውስጥ ትገቡና setting ኧን click አድርጋችሁ verification code የሚለውን click አድርጋችሁ ኮፒ ማድረግ ነው። ኮፒ ካደረጋችሁ በኋላ ልክ እንደዚህ ወደ application ኑ ትመለሳላችሁ። ከዛውንም እዚህ ጋር paste ታደርጋላችሁ ማለት ነው። Okay፣ ልክ እንደዚህ paste ካደረጋችሁ በኋላ አሁንም mark የምትሏን click ታደርጋላችሁ። እችንም click እንዳደረጋችሁ ሶስተኛ ላይ ደግሞ የሲል ሴንድንም ታስገባላችሁ ማለት ነው። እሱ ውስጥም ቀጥታ ትገባላችሁ። ከታች ያለችውን profile ኧን ትጫናላችሁ። በመቀጠል ከላይ setting ኧን አንድ ጊዜ click ታደርጉና በተመሳሳይ verification code ያመጣላችኋል። እሷን ይዛችሁ ልክ እንደዚህ ኮፒ ታደርጋላችሁ ማለት ነው። ከዛውንም ትመጡና እዚህ ጋር paste ታደርጋላችሁ። እነዚህ step ኦች ቀላል ናቸው፣ ግን በፍጹም መሳሳት የለባችሁም እንዳልኳችሁ። ይህንን በጨረሳችሁ mark step as complete የሚለውን ትጫናላችሁ። አሁንም አንድ ይቀራል፣ Crypto Miner የሚባል፣ ይህንንም በተመሳሳይ እዛው ቻናላችን ላይ ታገኛላችሁ። Okay፣ እኔም ቀጥታ ይሄኛውን የሰራሁት በ bot ስለሆነ ቀጥታ ወደ ቴሌግራም ይገባለሁ። በተመሳሳይ profile ኧን click አድርጋችሁ የ setting ምልክቷን ስትጫኑ verification code የሚል ይመጣላችኋል። እሱን click አድርጋችሁ ኮፒ ታደርጋላችሁ። ከዛ ልክ እንደዚህ ትመለሱና paste ትሉታላችሁ ማለት ነው። Paste ካደረጋችሁ በኋላ አሁንም እችኛውን on ታደርጋላችሁ። On ስታደርጉ እነዚህን step ኦች ጨርሳችኋል። ከዛ verify የሚለውን አንድ ጊዜ click ታደርጋላችሁ። በመቀጠል 15 ሰከንድ ይቆጥርና verify ያደርግላችኋል። ግን እዚህ ጋር error ሊያመጣባችሁ ይችላል። አንዳንዴ በ server ምክንያት ትክክል ሆናችሁ ራሱ ድጋሚ ሞክሩ ይላችኋል ማለት ነው።
ስለዚህ verify አድርጎ እስኪጨርስ ትንሽ ሰከንድ እንጠብቃለን ማለት ነው። እንደምታዩት አሁን process እያደረገ ነው። የመጀመሪያውን ጨርሰናል ማለት ነው። የመጀመሪያውን verify አድርገን ጨርሰናል። ሁለተኛውን ደግሞ ከታች continue የምትለዋን አንድ ጊዜ click እናደርጋለን። እዚህ ጋር ደግሞ ሁለተኛው የሚሆነው follow ማድረግ ነው። እንደዚሁም ደግሞ ትዊተር ላይ ማሳካት ያሉብን task ኦች አሉ። ስለዚህ እነሱን እናሟላለን። የመጀመሪያው እንደምታዩት እዚህ ጋር ትዊተር ላይ post ማድረግ ያለባችሁ ነገር አለ። እዚህ ጋር ጽሁፍ አለ። ስለዚህ እችኛውን ኮፒ ታደርጋላችሁ። ኮፒ ካደረጋችሁ በኋላ ቀጥታ ወደ ትዊተራችሁ ወይም ደግሞ ወደ X account ኣችሁ ትገባላችሁ ማለት ነው። በመቀጠል የ plus ምልክቷን click አድርጋችሁ post የሚለውን ትጫናላችሁ። ከዛ ቅድም ኮፒ ያደረጋችሁትን እዚህ ጋር paste ታደርጋላችሁ። Paste ካደረጋችሁት በኋላ post ትሉታላችሁ ማለት ነው። Post ካደረጋችሁ በኋላ ቀጣዩ step የሚሆነው እዚህ ጋር የ share ምልክት አይደለች አይደለ? እሷን የ share ምልክቷን click ታደርጋላችሁ። በመቀጠል copy link የሚለውን ትጫኑና link ኡን copy ታደርጋላችሁ። ከዛ ቀጥታ ትመለሱና እዚህ ጋር መታችሁ paste ታደርጋላችሁ ማለት ነው። ልክ እንደዚህ paste ታደርጋላችሁ። Paste ካደረጋችሁ በኋላ እንትኗን on ታደርጋላችሁ። እኛን mark የምትሏን on ታደርጋላችሁ። ቀጣዩ X account ኣችሁን follow ማድረግ ነው። ስለዚህ እዚህ ጋር here የምትላለች አይደለ? እሷን ትጫናላችሁ። ከዛ ቀጥታ ወደ ትዊተር ሲያስገባችሁ follow ካላደረጋችሁ follow ታደርጋላችሁ። ከዛ back ብላችሁ ትመለሱና mark ኳን click ታደርጋላችሁ። ቀጣዩ Ice Network ን follow ማድረግ ነው። Here የምትሏን ትጫናላችሁ። አሁንም ይህንን follow ካላደረጋችሁ follow አድርጋችሁ ትመጡና ችኛዋን on ታደርጋላችሁ። አሁን ደግሞ Multiverse ን follow ማድረግ አለባችሁ። ስለዚህ here የምትሏን ትጫናላችሁ። ይህንንም follow ካላደረጋችሁ follow ታደርጋላችሁ ማለት ነው። እኔ follow ስላደረግኳቸው ነው። ከዛ mark ታደርጋላችሁ። በመቀጠል የ X Portal ንም account follow ታደርጋላችሁ። አሁንም back ብለን እንመለሳለን። ከዛ mark እናደርጋለን። ቀጣዩ የዚዩስን ነው። እሱንም here የሚለውን እንጫንና follow ካላደረጋችሁ ልክ እንደዚህ follow ታደርጋላችሁ። ከዛ ትመጡና ከታች mark click ታደርጋላችሁ ማለት ነው። ልክ እንደዚህ አድርጋችሁ እነዚህን step ኦች ካሟላችሁ በኋላ verify የምትሏን ትጫናላችሁ። እዚህ ጋር ነው በጣም ብዙ ሰውን ተሳስታችኋል እያለ የሚያስቸግረው። እሱም ቅድም ኮፒ አድርጋችሁ post አድርጋችሁ link ኡን ያስገባችሁትን share አላደረጋችሁም፣ post አላደረጋችሁም ምናምን እያለ ደጋግሙ ይላል። ብዙ ሰው ላይ አይቻለሁ። ስለዚህ እኛም እስቲ ካለን ደጋግመን እንሞክራለን። አሁን verify አድርጎ እስኪጨርስ እንጠብቃለን። በምታዩት መልኩ በቀይ አምጥቶብኛል። Miss ያደረግከው ነገር አለ እያለኝ ነው። ግን ያው ሁሉንም አሟልቻለሁ። እዚህ ጋር እንደምታዩት አሁን ከሶስት እድል አሁን ሁለት እድል ያለ እያለኝ ነው። ስለዚህ በድጋሚ የምናረጋለን post እናረጋለን። ስለዚህ ኮፒ እናረጋለን። ከዛ እንመለስና post እናደርጋለን ማለት ነው። ያው ይሄ part በጣም ነው የሚያስቸግረው፣ server ኡ busy ስለሆነ ይመስለኛል። ብቻ በጣም ነው የሚያስቸግረው፣ ብዙ ሰው ጋር አይቼዋለሁ። ስለዚህ በድጋሚ post እናደርጋለን። Post ን click እናደርጋታለን። በመቀጠል paste እናደርጋለን። ከዛ post እንለዋለን። በድጋሚ post አድርገናል። እናንተም post ካደረጋችሁ በኋላ ያው የ share icon ኗን click አድርገን ኮፒ እናደርጋታለን። አንድ እድል ነው የቀረ ብሎኛል። አንዴ ሞክሬም አሁንም በድጋሚ warning ሰጥቶኛል። ስለዚህ እስቲ የመጨረሻ እድላችንን እንሞክራለን። ያው ሶስቷ እድል ካለቀች በኋላ ከ4 ሰዓት በኋላ ነው በድጋሚ የምንሞክረው። ስለዚህ እችንም እስቲ እንሞክራታለን። Paste እናደርጋለን። Mark የሚለውን click እናደርጋለን። በመቀጠል አሁንም ቅድም የሰራናቸውን task ይጠይቀናል። ስለዚህ here የሚለውን እየተጫንን ያው follow ስላደረገን task ኦቹን ስለሰራን እሱን click እያደረገን back እንላለን። ከዛ mark ን on እናደርጋለን። Task ኦቹን በድጋሚ ሰርታችሁ ከጨረሳችሁ በኋላ verify የሚለውን እንጫናለን። እንግዲህ አሁን ይሄ የመጨረሻ እድላችን ነው። እስቲ አብረን የምንመለከት ይሆናል። በስተመጨረሻ እንደምታዩት ወደ ቀጣዩ step አልፈናል ማለት ነው። ስለዚህ አሁን ባሳያችሁ መንገድ እምቢ ካላችሁ ሞክሩ። ሶስት እድል ስላላችሁ እድላችሁ መጠቀማችሁን እንዳትረሱ እና ልክ እንደዚህ ካለፋችሁ በኋላ ከታች continue የሚለውን click አድርጋችሁ ደግሞ ወደ ቀጣዩ task እናልፋለን ማለት ነው። ይሄኛው ደግሞ የመጀመሪያው verify your username ይላል። ስለዚህ username ኣችሁን እዚህ ጋር ታስገባላችሁ። የቴሌግራም username ኣችሁን copy አድርጋችሁ ወይም ደግሞ ጽፋችሁ ታስገቡና paste ትሉታላችሁ። ያው verify ለማድረግ ነው። ስለዚህ ካስገባችሁ በኋላ mark የምትሏን click ታደርጋላችሁ። ቀጣዩ ደግሞ ቴሌግራማችሁን join ማድረግ ነው። ስለዚህ እዚህ ጋር here የሚለውን ስትጫኑ ቀጥታ ወደ አስገባችሁት username ቴሌግራም account ይወስዳችሁና join አድርጉ ይላችኋል። Join ካላደረጋችሁ join ታደርጋላችሁ። Join ካደረጋችሁ በኋላ back ብላችሁ ትመለሱና mark ታበራላችሁ ማለት እንደዚህ mark ታደርጋላችሁ። ቀጣዩ ደግሞ የ Open Network ንም join አድርግላችኋል። አሁንም በተመሳሳይ ወደ ቴሌግራም ገብታችሁ join ካላደረጋችሁ join ታደርጋላችሁ። ከዛውንም ትመለሱና mark ን on ታደርጋላችሁ። መጨረሻው Multiverse ነው። ስለዚህ አሁንም በተመሳሳይ ትገቡና ሁሉም step ኣችሁ ተመሳሳይ ነው፣ ምንም የተለየ ነገር የለውም። Join ታደርጋላችሁ። ከዛ mark እናበራለን ማለት ነው። እቺ መጨረሻዋ ናት። ከዛ ከታች verify የሚለውን እንጫናለን። አሁንም በድጋሚ verify አድርጎ እስኪጨርስ እንጠብቃለን ማለት ነው። እንደምታዩት ይሄኛውንም verify አድርጌ pass አድርጌ ያለው። ይህንንም ከጨረሳችሁ በኋላ ከታች continue የሚለውን ትጫናላችሁ። አሁን ደግሞ CMC verification ነው የምንጨርሰው። ስለዚህ ለማድረግ ደግሞ እዚህ የመጀመሪያው task CoinMarketCap ላይ ICE Network ምን ማድረግ ነው፣ watch list ውስጥ መክተት ነው። እንደዚሁም account ኣቸውን follow ማድረግ ነው። ስለዚህ here የምትለዋን click ታደርጋላችሁ። በመቀጠል ቀጥታ ወደ CoinMarketCap web page ይወስዳችኋል ማለት ነው። ቀጥታ ወደ ፔጁ እንደገባችሁ መጀመሪያ ላይ እዚህ ጋር እንደምታዩት ICE Open Network ብሎ ልክ እንደዚህ ያመጣላችኋል። በመቀጠል ያው page load አድርጎ እስኪከፍት ትንሽ ሰከንድ ትጠብቃላችሁ። ከዛ ልክ እንደዚህ ፔጁ እንደከፈታላችሁ watch list ውስጥ እንዴት ነው የምትከቱት? እዚች ጋ የ star icon አለቻ። Star ሯን click ስታደርጉ በምታዩት መልኩ enable ትሆናለች ወይም ደግሞ light ትበራለች ማለት ነው። የመጀመሪያው task ይኸኛው ነው። ሁለተኛው ደግሞ ICE Open Network ን follow ማድረግ ነው account እና follow የምትሏን click ስታደርጉ login ታደርጉ ሲጠይቃችሁ በኢሜይላችሁ account ከፍቱና login ታደርጋላችሁ። ከዛ ራሱ follow ያደርግላችኋል። እነዚህ ሁለቱን task ኦች ከጨረሳችሁ በኋላ watch list ውስጥ ከከተታችሁ እንደዚሁም follow ካደረጋችሁ በኋላ የመጀመሪያውን on ታደርጋላችሁ። ሁለተኛው ላይም ትሄዱና እችኛዋንም mark ታደርጋላችሁ ማለት ነው። ሁለቱን ጨርሰናል። ሶስተኛ ላይ ደግሞ ምንድነው? CoinMarketCap ላይ ሄዳችሁ comment ማድረግ ነው። ምን ብላችሁ ነው comment የምታደርጉት? ICE እና እንደዚሁም ደግሞ ICP ን የሚገልጽ አሪፍ የሆነ positive የሆነ comment ታደርጋላችሁ ማለት ነው። ስለዚህ ጋ ያለችዋን here የምትሏን ትጫናላችሁ ማለት ነው። Here የምትሏን ስትጫኑ ቀጥታ ወደ CoinCap market page ይወስዳችኋል። በመቀጠል ከታች community የሚለውን click ታደርጋላችሁ። ከዛ እዚህ ጋር እናንተ post የምታደርጉበት option አለ። እዚህ ጋር box ውስጥ ሄዱና paste ታደርጋላችሁ። ልክ እንደዚህ አድርጋችሁ ሁለቱን የሚገልጽ positive comment ከጻፋችሁ በኋላ እኔ የጻፍኩትንም መውሰድ ትችላላችሁ። Post ትሉታላችሁ ማለት ነው። በመቀጠል ልክ እንደዚህ post ካደረጋችሁ በኋላ ምንድነው የምታደርጉት? እዚህ ጋር ትመጡና post ያደረጋችሁ ሲያመጣላችሁ ሶስት ነጠብጣቧን ትጫናላችሁ። ከዛ በመቀጠል copy link የምትላለች እሷን click ታደርጉና post ያደረጋችሁትን link copy ታደርጋላችሁ። ከዛ እዚህ ጋር ትመጡና paste ታደርጉታላችሁ ማለት ነው። ግን እዚህ ጋር ማወቅ ያለባችሁ እዚህ ጋር በየጊዜው ይቀያየራል። አሁን ለምሳሌ ትናንትና የኛውን verify ያደረጉ ሰዎች ICE እና BNB ነበር። አሁን ደግሞ ICE እና ICP ሆኗል። ስለዚህ ይህንን check ማድረግ አለባችሁ ማለት ነው። ስለዚህ ልክ እንደዚህ የ comment ኡን link paste ካደረጋችሁ በኋላ mark ትሉታላችሁ። ልክ እንደ ሶስቱን ካጠናቀቃችሁ በኋላ verify የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል verification ኑን passed ካደረጋችሁ በኋላ ከታች continue የሚለውን ትጫናላችሁ ማለት ነው። አሁን ጨርሰናል፣ ማለትም eligible ሆነናል ማለት ነው። ከዚህ በኋላ ቀጣዩ step የሚሆነው ምንድን ነው? ከ X Portal ላይ address ወስደን እዚህ ጋር paste አድርገን በቀላሉ link ማድረግ ብቻ ነው። ስለዚህ አሁን ያሳያችሁን step ተከትላችሁ እነዚህን ሁሉ step ኦች ካጠናቀቃችሁ eligible ሆናችሁ እዚህ ጋር token distribution address የምታስገቡበትን option ያመጣላችኋል። ስለዚህ አሁን የምታደርጉት ቀጥታ ወደ X Portal application ኣችሁ ትገባላችሁ። መጀመሪያ ላይ አውርዱ ብያችኋለሁ። ስለዚህ አውርዳችሁ account create ታደርጋላችሁ። በመቀጠል ቀጥታ ወደ X Portal ኣችሁ ያስገባችኋል። ከዛ ከላይ profile ኣችሁን አንድ ጊዜ click ስታደርጉ ከታች main wallet ብሎ address ልክ እንደዚህ ያመጣላችኋል። Address ካላመጣላችሁ main wallet የሚል ያለው፣ ስለዚህ እሱን click አድርጋችሁ backup phrase ይዛችሁ ስትጨርሱ ልክ እንደዚህ address ያመጣላችኋል። ከዛ ችኛዋን ኮፒ ታደርጋላችሁ። ልክ እንደዚህ address ኡን copy እንዳደረጋችሁ ቀጥታ ወደ ፔጁ ትመለሳላችሁ ማለት ነው። ከዛ እዚች ጋር token distribution address የምትለዋ box ውስጥ እዚች ጋር ኮፒ ያደረጋችሁትን address paste ታደርጋላችሁ። ማወቅ ያለባችሁ token ሲከፋፈል የዶክተር ኤክስ token ኣችሁ ቀጥታ የሚገባው ወደ X Portal ወይም ደግሞ አሁን ወደ አስገባችሁት address ነው። ስለዚህ phrase ኡንም ሆነ እንደዚሁም የ X Portal passcode ኣችሁን በፍጹም መርሳት የለባችሁም። ልክ እንደዚህ አስገብታችሁ ከጨረሳችሁ በኋላ ከታች continue የምትሏን አንድ ጊዜ click ታደርጋላችሁ ማለት ነው። አሁን በምታዩት መልኩ "Congratulations, you have successfully completed" ብሎኛል። ስለዚህ አሁን step ኦቹን ጨርሰን verify ሆናል፣ completed ሆነናል። ስለዚህ አሁን token distribution ኑን መጠበቅ ነው ያለብን ማለት ነው። ስለዚህ ከጨረሳችሁ በኋላ close ሚለውን በምትጫኑበት ጊዜ ቀጥታ ወደ ዶክተር ኤክስ platform ኣችሁ ይወስዳችኋል። እና ተመልካቾቼ፣ ዶክተር ኤክስን የምትሰሩ ከሆነ ዛሬ ባሳያችሁ step ተከትላችሁ በቀላሉ ዶክተር ኤክስን ከ xPortal ጋር ማገናኘት ትችላላችሁ ማለት ነው። ምንም አይነት step miss ማድረግ የለባችሁ። ቪዲዮን እስከ መጨረሻው እንደተከታተላችሁ በጣም እርግጠኛ ነኝ። ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚሁም comment ላይ ባስቀመጥኩላችሁ link ም ተቀላቅላችሁ የእኛ ቤተሰብ በሚሆን ዛሬም የሚለቀቁ መረጃዎችና ጥያቄዎችን ማንሳት ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።